በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት አዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ከመ ንለቡ አንብቦ መጻሕፍቲከ ቅዱሳት አሜን። የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ፣ ቅዱሳት መጻሕፍትን እንድናነብ፣ እንድንረዳ፣ እንድናነብ፣ እንድንጠይቅ፣ እንድናውቃቸው ዓይነ ልቡናችንን ግለጥልን፣ ዓይነ ነፍሳችንን፣ ዓይነ ሕሊናችንን አብራልን። ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ ኦርቶዶክሳውያን፣ ኦርቶዶክሳውያት ክርስቲያኖች በልዑል አምላካችን በእግዚአብሔር ስም በያላችሁበት እንደምን አላችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስነ ሰብ በሚል ርዕስ ወይም ክብረ ሰብ በሚል ርዕስ ስለ ሰው እየተማማርን እስከ ክፍል 3 ድረስ መጥተን ነበረ። በክፍል 3 ትምህርታችን የነፍስና የስጋ ተዋህዶ በተዓቅቦ መሆኑን፣ ማለትም ሁለቱ አካላት ነፍስና ስጋ የአካላቸውን ህላዌ ሳያጠፉ ነፍስም በነፍስነቷ ስጋም በስጋነቱ እንዳለ፣ ነገር ግን ሁለት አካልነትን፣ ሁለት ባህሪነትን፣ ሁለት ግብርነትን አጥፍተው በተዋህዶ በአንድነት አንዱ አካል ወደ አንዱ አካል ሳይመጠጥ ሳይጠፋ፣ አንዱ አካል አንዱን አካል ሳያጠፋው፣ ሳይመጠው፣ ሳይለወጥ፣ ያለመመለስ፣ ያለመጎራበት በፍጹም አካላዊና ባህሪያዊ ተዋህዶ ግን ደግሞ ተዋህዶ በተዓቅቦ መሆኑን ተማምረን ተመልክተን ነበረ። ዛሬ ደግሞ በክፍል 4 ትምህርታችን የምንመለከተው የምንማማረው ስለ አራቱ ባህሪያት ግብር፣ አራቱ ባህሪያት የምንላቸው እነዚህ የራሱ የሆነ ባህሪያት ወይም ግብራት አሏቸው። እነዚህ ግብራት ምን ምን እንደሆኑና በሕይወታችን ውስጥ ምን አይነት ገጽታ እንዳላቸው፣ እንዲሁም ደግሞ የነፍስ ባህሪዋ ምን እንደሆነ ወይም ግብራተ ነፍስ ምን እንደሆኑ እሱን እንመለከታለን። ከዚያም ደግሞ ሰው እንስሳትን የሚመስልበት ግብር ምን እንደሆነ፣ ቅዱሳን መላእክትን የሚመስልበት ግብር ምን እንደሆነ እርሱን እንመለከታለን፣ እንማማራለን። በመጀመሪያ ስለ አራቱ ባህሪያት ግብር ስንመለከት እንግዲህ አራቱ ባህሪያት ራሱን የቻለ ግብር አላቸው። ለአራቱም ሶስት ሶስት ግብር አላቸው ብሎ መጽሐፍ አክሲማሮስ ያስቀምጥልናል። በኦሪቱ ትርጓሜ ሁለት ሁለት ግብር እንዳላቸው አባቶቻችን አስቀምጠዋል። በሌላም ደግሞ መጻሕፍት አንዳንድ ግብር እንዳላቸውም የተቀመጠበት ሁኔታ አለ። እንግዲህ ዋናው የሚጎላ የሚጎላውን መጽሐፍ እያወጣ ስለሚናገረው ነው የአራቱን ባህሪያት ግብር የሚጎላ የሚጎላውን እንጂ ዝርዝር አድርገን ብናያቸው እያንዳንዱን የተለያየ ግብራት እንግዲህ ሊያመጣ ይችላል ማለት ነው። እንግዲህ ግብር ማለት በአካል ውስጥ ሆኖ በአካል ህልው የሆነው ባህሪ የስራ ሲያሰራ ሲገለጥ ያ ግብር ይባላል ወይም ባህሪ ይባላል። ራሱ እርሱን ነው የምንመለከተው። እና የ12ቱ ባህሪያት ግብር የእሳት ግብሩ ብሩህነት፣ ሞቃትነት፣ ይቡስነት ነው። ያ ማለት እሳት ብሩህ ነው፣ ብርሃናዊ ነው፣ ሞቃት ነው ማለት ዋዕይ አለው፣ ትኩሳት አለው፣ ይቡስ ነው፣ ደረቅ ነው። እነዚህ ሶስቱ የእሳት ግብሮቹ ናቸው ወይም ባህሪያቶቹ ናቸው። እኒህን የምናውቃቸው የምንረዳቸው በፍጥረት ላይ ሲገለጥ ሲታይ ስራ ሲያሰራው ወይም ስራ ሲሰራ ነው። ይሄ የእሳት ባህሪ ይባላል። ባህሪ የተባለው ግብሩን ነው፣ መገለጫውን ነው። መገለጫም ባህሪ ይባላል። እንደገና ደግሞ የማናውቀው የማንረዳው በአካል ህልው የሆነ ነገር ሁሉ ባህሪ ይባላል። አካል የመጨረሻ አካል የሚታየው የሚዳሰሰው የሚጨበጠው ነው። ባህሪ ግን የመጨረሻው ውስጣዊው አይታወቅም፣ አይረዳም። አካልን ስራ የሚያሰራ የአካል መሳሪያ በአካል ህልው ሆኖ አካልን ስራ የሚያሰራ ብለን እንገልጠዋለን። ስለዚህ አካልን ስራ ሲያሰራ በግብር ይገለጣል። ስለዚህ በግብር ሲገለጥ ደግሞ ግብሩ የእሳት ግብሩ ደረቅ ነው ማለት ይቡስ ነው፣ ሞቃት ነው፣ ያቃጥላል። እንደገና ደግሞ ብሩህ ነው፣ ያበራል። ስለዚህ የእሳት ግብሩ በዚህ መልኩ ተቀምጧል። የነፋስ ግብሩ ሞቃትነት፣ ቀዝቃዛነት፣ ጥቁርነት ነው። ነፋስ ሞቃት ነው፣ ሙቀት አለው። ቀዝቃዛ ነው፣ ቆሪር አለው፣ ውሆችን ይሸከማል በውስጡ። ጥቁርነት እንዲሁም ደግሞ ጥቁር ነው። እስመ ነፋስ ጸሊም ባሪያሁ፣ ነፋስ በመልኩ ጥቁር ነው እንዳሉ ቅዱሳን ሲበቁ እንደሚያዩት ጥቁር ነው ተብሎ ተጽፏል ማለት ነው። ስለዚህ የነፋስ ግብሩ እነዚህ ናቸው። እነዚህም ቢሆን ነፋስን ስራ ሲያሰሩ የሚታዩ የሚገለጡ ነገሮች ናቸው። ሶስተኛው የውሃ ግብር ነው። የውሃ ግብር ብሩህነት፣ ብርሃናዊ ነው። ውሃ ብርሃን አለው። በጨለማ ባህር ሲያበራ ሲያንጸባርቅ የምንመለከተው ውሃ ብርሃን ስላለው ነው። ብርሃናዊነት አለው። እግዚአብሔር ፀሐይን እጅግ ብሩህ አድርጎ ነበር የፈጠራት። በኋላ ግን ከፀሐይ ላይ ብርሃን አንስቶ አንዱን እጅ ለጨረቃ፣ አንዱን እጅ ለከዋክብት፣ አንዱን እጅ ለሰው ዓይን፣ አንዱን እጅ ደግሞ ለደመና፣ ለመባረቅት እንዲሁም ደግሞ ለውሆች አድርጎታል፣ አከፋፍሏቸዋል ማለት ነው። ስለዚህ ውሃ ብርሃናዊ ነው፣ ብሩህነት አለው፣ ርጥብ ነው። ሲያረጥብ እናየዋለን፣ እንመለከተዋለን። እንዲሁም ቀዝቃዛነት ነው፣ ይቀዘቅዛል። በዚህ ግብሩ የውሃ ባህሪያቶች እኒህ ናቸው ተብሎ ይገለጣል። የመሬት ግብሩ ይቡስነት፣ ደረቅ ነው፣ ጥቁር ነው። እንደገና ደግሞ ርጥብነት አለው፣ ርጡብነት አለው መሬት በባህሪው። እነዚህ 12ቱ ባህሪያት ወይም የአራቱ ባህሪያት ግብሮች ይባላሉ። ታዲያ እነዚህ 12ቱ ግብሮች በሰው ሕይወት ውስጥ ድርሻ አላቸው። እያንዳንዱን ሰው ጠባይ የሚወስኑ እነዚህ ናቸው። እነዚህ ናቸው። የእያንዳንዱን ሰው ጠባይ አንዱ ንዴታማ ይሆናል፣ አንዱ ደግሞ ትዕግስተኛ ይሆናል፣ አንዱ ፈጣን ይሆናል፣ አንዱ ዘገምተኛ ይሆናል፣ አንዱ የዋህ ይሆናል፣ አንዱ ብስጩ ይሆናል። በተለያየ መንገድ ጠባያችን ይገለጣል። ከነዚህ ባህሪያት ተነስቶ ነው። ስለዚህ አንዱ ባህሪ የሚጸናበት ሰው ያንን አንዱን ባህሪ ወደ መሆን ግን አራቱም ግን አይለዩትም። የእሳትነት ባህሪ የሚጸናበት አይምሮ ፈጣን ይሆናል። የውሃነት ባህሪ የሚጸናበት ቀዝቃዛ ይሆናል። እንዲህ የሆነ አራቱ ባህሪያት የሰውን ሕይወት ይወስናሉ ማለት ነው። በዛ መንገድ ይገለጣል። እንዲሁም አባቶቻችን እንደተረጎሙልን ከ1 ዓመት እስከ 20 ዓመት ባለው አሁን የዘመነ ማይ የውሃ ባህሪ ነው የሚመግበው የሰው ልጅ። የውሃ ባህሪ ሲመግበው፣ ይቅርታ ማለት የነፋስ ባህሪ ማለት ነው። የነፋስ ባህሪ ሲመግበው ሽው ሽው ይላል፣ ይፈጥናል፣ ይወድቃል፣ ይነሳል፣ ይሮጣል፣ ይጫወታል። የሚያደርገውን አያውቀውም። ይሄ የሕፃንነት ዘመናችን ነው። የነፋስነት ባህሪ ስለሚመግብ ነው። ስለዚህ በሰው ሕይወት ውስጥ ከ1 እስከ 20 ዓመት ባለው የነፋስ ባህሪ ይገለጣል ማለት ነው፣ ወይም ይመግባል። ጠባያችን በዚያ በነፋስ ባህሪ ይገለጣል። ከ20 እስከ 40 ዓመት ባለው ደግሞ የእሳትነት ባህሪ፣ ሰው የሙቀት ስሜት የሚሰማው፣ የዋዕይ የፍትወት ስሜት የሚሰማው በዚህ ዘመን ነው። ስለዚህ የእሳት ባህሪ በዚህ ዘመን ይገለጣል ማለት ነው። ከ40 እስከ 60 ባለው ደግሞ የውሃነት ማለት የመቀዝቀዝ፣ ያ ይሞቅ የነበረው ሰውነቱ ወደ መብረድ ወደ መቀዝቀዝ የሚመጣበት ስሜት ይሰማዋል ማለት ነው። ይሄ ደግሞ የውሃ ባህሪ የሚገለጥበት ነው። የመጨረሻው ከ60 በኋላ ወይም እስከ 80 ድረስ፣ ከ80 በኋላ ያለው የመሬትነት ባህሪ ነው። ሰው ቆዳው የሚሸበሸብበት፣ መሬት የሚመስልበት፣ አፈር የሚመስልበት፣ በአጠቃላይ ወደ አፈርነት የሚመለስበትና አንተ አፈር ነህና ወደ አፈርነት ትመለሳለህ ተብሎ እንደተጻፈ የሚፈርስበት የሚበሰብስበት ባህሪው ነው ማለት ነው። የመሬት ባህሪ በዚህ ይገለጣል። ስለዚህ እያንዳንዱን የሰውን እድሜ እነዚህ አራቱ ባህሪያት ተካፍለው አንዱ ባህሪ በአንዱ ወቅት፣ አንዱ ባህሪ በአንዱ ወቅት እንዲህ እየጸኑ የሰው ልጅ ሲመግቡት ይኖራሉ። ያ ማለት ግን አራቱም ባህሪያት ከሰው ልጆች ሕይወት ተለይተው ይኖራሉ ማለት ግን አይደለም። አይለዩም። ሁሉም በሁሉም ጊዜ ያሉ፣ ያው ከተፈጠርንበት ጀምሮ ወይም ከተገኘንበት ሰዓት ቅጽበት ጀምሮ እስከ መጨረሻው ሕይወታችን እስከ ቃል ሕቅታ ድረስ አራቱ ባህሪያት አሉ። ነፍስና ስጋ ሲለያዩ አራቱም ባህሪያት ወደ ነበሩበት ወደ መጡበት ይመለሳሉ። ያ ማለት መሬት ወደ መሬትነቱ፣ እሳትም ወደ እሳትነቱ፣ ነፋስም ወደ ነፋስነቱ፣ ውሃም ወደ ውሃነቱ ይመለሳል። ነፍስና ስጋ እስከሚለያዩ ድረስ ግን በተዋህዶ በአንድነት አንዱም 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 እያንዳንዱ ሁሉም በሰው ሕይወት ውስጥ ይኖራሉ ማለት ነው። ግን የሚጸናበትን ለይተን ለመናገር በዚህ መልኩ እናስቀምጠዋለን እና እነዚህ የአራቱ ባህሪያት ግብሮች 12ቱ በሰው ሕይወት ውስጥ ድርሻ አላቸው ወይም የሰውን ሕይወት ይወስናሉ። ጠባዩን፣ ሁኔታውን፣ አኗኗሩን፣ አስተሳሰቡን፣ ፍላጎቱን፣ ምኞቱን በሙሉ የሚወስኑ እነዚህ ናቸው። የሚገርመው እግዚአብሔር እነዚህን ባህሪያት ግን አስማምቶ አዋህዶ ነው ያስቀመጣቸው። አዋህዶ እኒህ እርስ በርሳቸው ይጣላሉ። በጣም ተቃራኒያን ነገር ናቸው። አሁን ነፍስና ስጋ ተቃራኒ ናቸው። አራቱ ባህሪያት ራሱ ተቃራኒ ናቸው። እሳትና ውሃ ተቃራኒ ናቸው። እሳት ውሃውን ያፈለዋል፣ ውሃ ደግሞ እሳቱን ያጠፋዋል። ተቃራኒ ናቸው። ነፋስ መሬትን ይበትነዋል፣ አፈሩን ይበትነዋል።
መሬት ደግሞ ነፋሱን ይገድበዋል። ተራራው ነፋሱን ሲገድበው እናያለን፣ እንመለከታለን። በዚህ መልኩ እነዚህ አራቱ ባህሪያት ወይም የአራቱ ባህሪያት ግብሮች ተቃራኒ የሆኑ ነገሮች ናቸው። ሆድና ጀርባ ናቸው። ታዲያ እግዚአብሔር በጥበቡ እነዚህን አራቱን ባህሪያትና የአራቱን ባህሪያት ግብር ሶስት ሶስት ግብር ሰጥቶ ያስማማቸዋል፣ ያዋህዳቸዋል፣ ወይም አስማምቶ አዋህዶ ፈጥሯቸዋል። እና ሲታረቁ ወይም ሲስማሙ በምን ባህሪያቸው በምን ባህሪያቸው ይስማማሉ ካላችሁኝ፣ አንደኛ እሳት ከሙቀቱ ጋራ በሙቀቱ ከነፋስ ጋራ ይስማማል፣ ይዋሃዳል። የነፋስ የሙቀትነት ባህሪ ያለው ብለን ነበረ። የእሳትም የሙቀትነት ባህሪ ያለው፣ ስለዚህ የሙቀትና የሙቀትነቱ ባህሪ የነፋስ ሙቀትና የነፋስ ሙቀት ይዋሃዳል፣ ይስማማል። በዚህ ይስማማሉ። በብሩህነቱ ከውሃ ጋር ይስማማል ወይም ይዋሃዳል። ውሃ ባህሪው ብሩህነት ነው ብለናል። ስለዚህ የእሳት ብሩህነትና የውሃ ብሩህነት ውሁድ ይሆናል፣ ይዋሃዳል፣ ይስማማል። እንዲህ አድርጎ ውሃና እሳትን አስማምቷቸዋል። በሰውነታችን ውስጥ እንዲህ አድርጎ አስማምቶ ነው እግዚአብሔር ያስቀመጣቸው። በደረቅነቱ ከመሬት ጋር አዋህዶ አስማምቶ ትቶታል። ስለዚህ እሳት ይቡስ ነው፣ መሬትም ይቡስ ነው። በየቡስነቱ ከመሬት ጋር ተስማምቶ በመሬት ይኖራል። በሰውነታችን ውስጥም የመሬትነትና የእሳትነት ባህሪያችን ተዋህዶ ተስማምቶ ነው የሚኖረው። እግዚአብሔር በዚህ መልኩ እነዚህን ተቃራኒ ነገሮች ግብራቸው በሚገናኝበት አዋህዶ አስማምቶ ትቷቸዋል ማለት ነው። ነፋስን ደግሞ በሙቀቱ ከእሳት ጋራ፣ በቀዝቃዛነቱ ከውሃ ጋራ፣ ምክንያቱም እሳት ቀዝቃዛ፣ ነፋስ ቀዝቃዛ ነው፣ ውሃም ቀዝቃዛ ነውና በቅዝቃዜው ከውሃ ጋር አዋህዶ አስማምቶ ትቶታል። በጥቁርነቱ ከውሃ ጋር አዋህዶ አስማምቶ ትቶታል። በዚህ መንገድ አራቱ ባህሪያት ይስማማሉ ማለት ነው። የውሃ ደግሞ ውሃ በብሩህነቱ ከእሳት ጋራ፣ በቀዝቃዛነቱ ደግሞ በእርጥበቱ ከመሬት ጋራ፣ በቀዝቃዛነቱ ደግሞ ከነፋስ ጋራ፣ በዚህ መንገድ ይዋሃዳሉ፣ ይስማማሉ። የመሬት ደግሞ መሬትን በደረቅነቱ ከእሳት ጋር፣ በጥቁርነቱ ከነፋስ ጋር፣ በእርጥብነቱ ከውሃ ጋር እንዲህ አድርጎ አስማምቶ ሶስት ሶስት ግብር ሰጥቶ ለአራቱ ባህሪያት 12ቱን ግብራት አንዱን ግብር ለአንዱ ግብር ሰጥቶ አዋህዶ አስማምቶ ትቷቸዋል። ስለዚህ በሰውነታችን ወይም በእኛ አካል ውስጥ እነዚህ ባህሪያት ተስማምተው ነው የሚኖሩ። በእንስሳትም በአራዊትም በሌሎች ፍጥረትም ውስጥ ተስማምተው ተዋህደው ነው የሚኖሩ። ይህን እግዚአብሔር በጥበቡ በይቅርታው በቸርነቱ ያደረገው ታላቅ ምስጢር ነው። የሚመረመር የሚደረስበትም አይደለም። የአራቱ ባህሪያት ግብር፣ የአራቱ ባህሪያት ጠባያት፣ ራሳቸውም አራቱ ባህሪያት አካላቸው እንዴት ተዋህዶ ስጋን እንደሚያስገኙ የሚያውቀው እርሱ ጥበበኛው አምላክ ብቻ ነው። ይህ የእግዚአብሔር ስራ በጣም ያስደንቃል። እስኪ ያስቡት፣ እስኪ ያስቡት። እሳትን ከውሃ፣ ውሃን ከእሳት ጋር፣ እሳትና ውሃን ከነፋስ ጋር፣ ነፋስን ከእሳትና ከውሃ ጋር፣ መሬትን ከእሳት ከውሃ ከነፋስ ጋር አዋህዶ አስማምቶ አንድ አድርጎ በአንድ አካል ማኖር አዋህዶ ምን ያህል ይደንቃል! እጅግ ይሄ ግሩም ነው። ስለዚህ እግዚአብሔር መጀመሪያ አራቱን ባህሪያት ግብራቸውንም እንዲህ ነው ያዋህዳቸው ያስማማቸው። ከዚያ ሲቀጥል ደግሞ ነፍስ ረቂቅ ናት፣ ስጋ ግዙፍ ነው። ግዙፍና ረቂቁንም አስማምቶ አዋህዶ ነው እግዚአብሔር የፈጠረን። ይህም እጅግ በጣም ረቂቅ ነው፣ ረቂቅ ነው፣ የሚደረስበት አይደለም። ተመርምሮ ተመርምሮ የሚደረስበት አይደለም። የሰው ልጅ ይህን ያህል ረቂቅ ከሆነ ረቂቅ የሆነውን የሰውን ልጅ እንዲህ ተቃራኒያን የሆኑ ነገሮችን አስማምቶ የፈጠረው እግዚአብሔርማ ምን ያህል ረቂቅ ይሆን? ምን ያህል የማይታወቅ ገናና፣ ምን ያህል ጥበበኛ ይሆን? በዚህ የእግዚአብሔር ስራ እናደንቃለን። ሰው የእግዚአብሔር መደነቂያ ነው። የእግዚአብሔር የጥበቡ መታወቂያ፣ የጥበቡ መገለጫ። ይህንን አይተን እግዚአብሔር የምናመሰግንበት ነው። እስኪ እንዲያው እግዚአብሔር ለምን ይመስላችኋል እንዲህ አድርጎ የፈጠረን አስማምቶ፣ እንዲያው ባህሪያቶቻችን ነፍስና ስጋችን አስማምቶ አዋህዶ ለምን የፈጠረን ይመስላችኋል? ራሳችን ከራሳችን ጋር፣ ከፍጥረት ጋር፣ ከሰው ጋር፣ ከከባቢያችን ጋር ተስማምተን ተዋህደን አንድ ሆነን እንደምንኖር ማሳያ ነው። ፍጻሜው ከእርሱ ጋር አንድ ሆነን እንደምንኖር ማሳያ ምልክት ነው። እንዲሁ ዝም ብሎ አይደለም። እግዚአብሔር ከቸርነቱ የተነሳ ነፍስና ስጋችንን አዋህዶ ነው የፈጠረን። አራቱን ባህሪያት አዋህዶ አስማምቶ ነው የፈጠረን። እንደገና ደግሞ ሰው ለሰው እንኳ ተስማምቶ እንዲኖር እግዚአብሔር በሚወልዱ እናት አባቶች ውስጥ የእናትነትና የአባትነት ስሜት፣ የፍቅር ስሜት አስቀምጦ አባት ለልጁ፣ ልጅ ለአባቱ እንዲራራ፣ እንዲያዝን፣ እንዲስማማ አድርጎ ያንን ስሜት በውስጣችን አስቀምጦ ነው እግዚአብሔር የፈጠረን። መቼስ በአንድ ቤተሰብ የሚኖሩ እናት፣ አባት፣ ልጆች ተስማምተው አይደል፣ ተዋህደው አይደል የሚኖሩ? ተዋህደው ነው የሚኖሩ፣ አንድ ሆነው እንደሚኖሩት እግዚአብሔር በዚህ መልኩ የፍጥረትን ስምምነት ተዋህዶ አስቀምጧል። ይሄ በተፈጥሮ የተቀመጠ ነው። ይህ ብቻ አይደለም። የሰው ልጅ ከከባቢዎቹ ጋር ማለት ከአየሩ ጋር፣ ከሚበላው፣ ከሚጠጣው፣ ከእንስሳት፣ ከአራዊት ጋር አዋህዶ አስማምቶ ነው እግዚአብሔር የፈጠረው። ስለዚህ ሰው በሄደበት ሁሉ፣ በኖረበት ሁሉ አየሩን ተለማምዶ፣ መልክዓ ምድሩን ተለማምዶ፣ የሚበላውን የሚጠጣውን ተለማምዶ፣ ራሱን አላምዶ ይኖራል። እንዲላመድ እንዲስማማ አድርጎ እግዚአብሔር ፈጥሮታል ማለት ተፈጥሯዊ ነው መስማማት። ይህ ብቻ አይደለም። እግዚአብሔር አንዱ ከአንዱ ስምሙ ውሁድ ሆኖ በምድር ላይ እንዲኖር ጋብቻን ከሰባት ቤት በኋላ አድርጓል እግዚአብሔር። ምክንያቱም ከሰባት ቤት በኋላ ሩቅ ነው። ስለዚህ ዘመድ ያልሆኑት ሲጋቡ ዘመድ ይሆናሉ፣ ይጋባሉ፣ ይዋሃዳሉ፣ አንድ ይሆናሉ። በዚህ መልኩ ዓለም በሰላም በፍቅር እንድትመራ፣ በስምምነት በውህድነት እንድትመራ፣ ሁሉም እንዲዛመድ፣ በጋብቻ እንዲተሳሰር ጭምር እግዚአብሔር ያዘዘው ሕግ ይህንን ነው የሚያመለክተው እና በዚህ የእግዚአብሔርን ስራውን፣ ሕጉን፣ ትእዛዙን እናደንቃለን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይህንን ሕግ ጠብቃ ይህን ሕግ ለዓለም ስታስተምር እጅግ በጣም እናደንቃታለን። ቤተክርስቲያናችንም ምን ያህል ሰውን ከሰው ጋር ለማስታረቅ የምትሄድበት መንገድ በጣም ረቂቅ መሆኑን፣ ከእግዚአብሔር ከአምላኳ ያገኘችው መሆኑን የምንረዳበት ነው ማለት ነው። ይሄ እንዲሁ ዝም ብሎ የተቀመጠ አይደለም። ከሰባት ቤት በኋላ እንደው ጋብቻ አሁን የሚፈቀደው በቤተክርስቲያን ዝም ብሎ አይደለም። ሰው ከሰው ጋር ውሁድ ሆኖ እንዲኖር ነው እንጂ ዘመድ በዘመድ እርስ በርሱማ ቢጋባ አንዱ አካል ሌላውን አካል እያገለለው ሌላ ቡድን እየፈጠረ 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 ይሄዳል። ስለዚህ ሰውና ሰው እንደ አራዊት እንደ እንስሳት ነው የሚተያየው የነበረ። ግን አንዱ ከአንዱ ጋር በጋብቻ በምንም በምንም በዝምድና ተዋህዶ ሲኖር በስምምነት በውህድነት ይኖራል። እንዲህ አድርጎ እግዚአብሔር አዋህዶ አስቀምጦናል። ስለዚህ እኛ ሰዎች እኮ የምንለያይበት የለንም። እንዲሁም በአንድም በሌላ መንገድ ታሪካችን ስናየው አንዱ ከአንዱ በጋብቻም በዘመድም በሃይማኖት በሁሉም ነገር ውሁድ ነው፣ ውሁድ ነው፣ የተስማማ ነው፣ የተሰራ ነው። የሚለያይ ነገር የለውም። የሚገርመው ግን ከዚህ ስርዓት፣ ከዚህ ምስጢር፣ ከዚህ ተፈጥሯዊ ሕግ ወጥቶ የሰው ልጅ ከፍጥረት ጋር እንኳን እንድንስማማ አድርጎ የፈጠረን ጌታ ከሌሎቹ ፍጥረታት ጋር እንድንዋሃድ፣ ፍጥረትን እንድንጠብቅ፣ እንድንንከባከብ አድርጎ የፈጠረን ጌታ የሚገርመው ከተፈጥሯዊ ሕግ ውጭ በሆነ መንገድ የእርሱን ሕግ ጥለንና ክደን እንናቆራለን፣ እንለያያለን። ሰው በራሱ ውስጥ ራሱ ያሉት ባህሪያቶቹ ተስማምተው ነው የሚኖሩለት። እሳትና ውሃው፣ ነፋስና መሬቱ፣ እንዲሁም ነፍስና ስጋው ተስማምተው ተዋህደው ነው የሚኖሩ። ከጓደኛው ጋር ግን አይስማማም። ከባልንጀራው ጋር አይስማማም። ከኦርቶዶክሳዊ ወንድሙ ጋር አይስማማም። በድንበር በቋንቋ ለይቶ ይነታረካል። ይህ ከተፈጥሯዊ ሕግ ውጭ ነው። ከእንስሳት ጋር እኮ ስለምንግባባ፣ ስለምንዋሃድ፣ ስለምንስማማ ነው አርደን የምንበላቸው፣ አልበን የምንጠጣቸው። ከእንስሳት ከአራዊት ጋር መግባባት እየቻለ ውሁድ ሆኖ እየኖረ የሰው ልጅ ከአየር ጋር ውሁድ ሆኖ እየኖረ ወይም ተላምዶ እየኖረ ከሰው ጋር ተላምዶ መኖር ግን አቃተን። የምዕራባውያን የዝንጀሮ ውልድ ትምህርት ወይም ደግሞ ሰው እግዚአብሔር አልባ ነው የሚል ትምህርት ተማር። እኛም የዚህ ውጤት ስለሆን እንገዳደላለን። ያው የዚያን ውጤት ስለሆነ የምናየው ማለት ነው። ሰው አሁን ከሰውነቱ ወርዶ እንደ እንስሳት እንደ አራዊት የሚሆንበት ሰዓት ላይ ደርሰን ነው የምንመለከተው። ሰውን ሰው ሲበላው፣ የሰውን ደም ሲጠጣ፣ ሲገድለው፣ ሲያጠፋው፣ ሲያሳድደው፣ ሲያፈናቅለው፣ የማያዝን የማይራራ እንዲህ አይነት ሁኔታ እንመለከታለን። እንዲህ አድርጎ አስማምቶ አዋህዶ የፈጠረን ጌታ ማየት ስለማይቻል ነው። አንድ ታሪክ እዚህ ላይ ላስታውሳችሁ። በንጉሥ ሰብታህ ጊዜ አንድ ልጅ ጠፋች እና ልጅቱ እንደጠፋች ለንጉሥ ሰብታህ ተነገረው። ንጉሥ ሰብታህ አዋጅ አዋጅ፣ የሀገሬ ልጆች፣ የሀገሬ ልጅ ጠፍታለችና እርሷን ፈልጋችሁ አምጡልኝ። እርሷን ብታጧት ከወደቀችበት መሬት፣ አጥንቷ ከተከሰከሰበት፣ ደሟ ከፈሰሰበት መሬት ዘግናችሁ አምጡልኝ።
በከንቱ የፈሰሰው የወገኔን ደም ሳላይ አልቀርም ብሎ ተናገረ ይለናል ታሪክ። አእምሮ ንጉሴ እንደጻፉልን በመጽሐፋቸው። እና እንዲህ ነበረ፣ እንዲህ ነበረ። ስለ አንድ ሕይወት፣ ስለ አንድ ነፍስ ነገስታት ዋጋ ነበራቸው። አዎ እውነት ነው። የአንድ ሰው ነፍስ ዋጋ አላት። አንድ ሰው ዋጋ አለው። እኛ የሰራነው ሸክላ፣ እኛ የሰራነው ህንፃ እንኳ ዋጋ አለው። አይደለም እግዚአብሔር የሰራው ይቅርና ሰው ለተጠበበበት ስዕል እንኳ ክብር አለው። አይደለም ለሰው ይቅርና። እና እግዚአብሔር እንዲህ አስማምቶ የፈጠረን ከተፈጥሯዊ ሕግ ውጭ በሆነ መንገድ እርስ በርሳችን የሚከፋፍል የክህደት የኑፋቄ ትምህርት፣ ሰውን ዝንጀሮ የሚያደርግ የኑፋቄ ትምህርት በውስጣችን ተቀምጦ እርስ በርስ ያባላናል። ያው የዛ ውጤት ስለሆነ ማለት ነው። እና እግዚአብሔር ግን አስማምቶ አዋህዶ ፈጥሮናል። ስለዚህ ሰው አራቱ ተቃራኒ ነገሮች፣ ነፍስና ስጋ ተቃራኒ ነገሮች ተዋህደውለት ተስማምተውለት ራሱ በራሱ ስምሙ ውህድ ሆኖ የሚኖር ከሆነ አንዱ ከአንዱ ጋር ተስማምቶ ተዋህዶ ተጋብቶ ተስማምቶ በዚህ ምድር ላይ እንዲኖር ራሱ ተፈጥሮ ይነግረዋል። ታዲያ እነዚህ የአራቱ ባህርያት ግብር ናቸው ወይም ባህርያት ናቸው። ባህሪ የነፍስ፣ የነፍስ ባህሪ ደግሞ የነፍስ ባህሪዋ ለባዊነት፣ ነባቢነት፣ ሕያውነት ናቸው። ሶስት ግብር አላት ወይም ሶስት ባህሪ አላት። ሶስት ባህሪ ማለት ግን ቅድም እንዳልነው ባህሪ ስንል የግብሩን መገለጫ ነው። ሶስት ግብራት አላት ማለት ነው። ሶስት ግብራት አላት። እነዚህ ሶስቱ ግብራት ልብ መሆን፣ ቃል መሆን፣ ሕይወት መሆን ነው። አካሏ አንድ ነው፣ ግብሯ ሶስት ነው። በልብነቷ ሐሳቧን በስጋ አእምሮ ላይ ትስላለች። በቃልነቷ ከምላስ ወይም ከስጋዊ አንደበት ጋር ተዋህዳ ንባብን ትሰጣለች። በሕያውነቷ በሕይወትነቷ ስጋን ወይም አካለ ስጋን ተዋህዳ ለስጋ አካል ትሆናለች። የሕይወት አካል ሆና፣ ሕይወት ሆና ስጋን የሕይወትነት ስራ እየሰራች እያሳደገች እያሳደገችው እያወፈረችው ትኖራለች ማለት ነው። በውስጡ ተዋህዳ ስላለች ነው። ከተለየችው ስለሚደርቅ፣ ነፍስ ከስጋው ከተለየ ሰው በድን ስለሚሆን ማለት ነው። ስለዚህ ሕይወት ናት። ባህሪያቶቿ የሚባሉ ወይም ግብሮቿ እነዚህ ናቸው፣ የነፍስ ግብሮቿ። ታዲያ የነፍስ ባህሪዋ ወይም ግብሯን እንዲሁ ተነተን ነው እንጂ ባህሪዋ ስንል ግን ባህሪዋ ነፍስነት ነው። የሰውን ባህሪዋን መገኛውን፣ ጠባዩን፣ ግብሩን አራቱ ባህሪያት እያልን እንናገራለን እንጂ የሰው ባህሪው ምንድን ነው ከተባለ ራሱ ሰውነቱ ነው። ነፍስም ስጋም ሆኖ ሰው መሆኑ ሰውነቱ ይሄ ነው ባህሪው። ነፍስ ከስጋ ከተለየች ደግሞ የነፍስ ባህሪዋ ነፍስነት ነው። ስጋ ከነፍስ ከተለየ የስጋ ባህሪው ስጋነት ነው። ነፍስና ስጋ ከተዋሃዱ ሰው ነው። የሰው ባህሪው ሰውነት ነው ማለት ነው። ሰውነት ነው እና የነፍስ ባህሪዋ ግን ነፍስነት ነው። ነፍስ መሆን ነፍስነት ነው። ስለዚህ ባህሪዋን አጥንተን መርምረን መድረስ አንችልም። አሁን ብዙ ጊዜ ባህሪ የገሌ ባህሪ፣ አሁን የተፈጥሮን ባህሪ በመመርመር ደረጃ በመሳሪያ በቤተ ሙከራ እየሞከርን እየዳሰስን እየጨበጥን በስሜት ሕዋሳታችን እየተረዳን የምናውቃቸው ባህሪያታቸው የምንዘረዝራቸው ነገሮች አሉ፣ ፍጥረታት አሉ። ሆኖም ግን ግብራቸውን እንጂ ባህሪያታቸውን ግን ማወቅ አይቻልም። ባህሪያቸውን እኮ አይደለም ያጠና ነው፣ ባህሪውን ማወቅ አይቻልም። ባህሪውም አንድ ፍጥረት ራሱ ፍጥረትነቱ ራስነቱ ነው ባህሪ። ይህን እንዴት ማወቅ ይቻላል? መረዳት እንዴት ይቻላል? አይቻልም። በመሳሪያ በስሜት ሕዋስ አይቻልም። ይህ ከስሜት ሕዋስ ከመሳሪያ በላይ ነው፣ ከሙከራ በላይ ነው፣ መሞከርም አይችልም። የፍጥረት ባህሪ ይህን ያህል የሚረቅ ከሆነና መመርመር የማይችል ከሆነ ግን የእግዚአብሔር ባህሪ ምን ያህል ረቂቅ ይሆን? እንዴትስ የእግዚአብሔር ባህሪ ሊደረስበት ይችላል? ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ያስቀምጠዋል ይህንን ሐሳብ። ዳግመኛም ይህ ስም ይኸውም እግዚአብሔር ማለት የማይመረመር ባህሪውን እውነት ነው። የዚያን ባህሪ ስሙን ማወቅ ፍጹም አይቻልም። ምን ማለት ነው? ዳግመኛም ይህ ስም ይኸውም እግዚአብሔር ማለት የማይመረመር ባህሪውን የሚያሳውቅ የመጨረሻ የማይመረመር ባህሪውን የሚገልጥ ስም አይደለም። የባህሪ ግብሩ ስም ነው እንጂ የዚያን ባህሪ ስሙን ማወቅ ፍጹም አይቻልም። የእግዚአብሔር ባህሪውን የባህሪ ስሙን ማወቅ አይቻልም። ባህሪውን መረዳት አይቻልም። ባህሪውን ስለማናውቀው የባህሪውን መተንተን መረዳት ስለማንችል የባህሪ ስም ደግሞ ሊኖረው አይችልም፣ ወይም የባህሪ ስሙን አልገለጠልንም ማለት ነው። የባህሪ ግብሩን መገለጫውን ከፍጥረት ጋር የተገናኘበትን ነው እግዚአብሔር የገለጠውና ለዛ ነው ወዳጄ ሆይ ስለዚህ አታድንቅ። የልዑል እግዚአብሔር የባሕሪ ስሙ ይቅርና የመላእክት እንኳን የባሕሪ ስማቸው አይታወቅም። የነፍስም ነገር እንዲሁ ይመስለኛል። ነፍስ መባል የባሕሪ ስሟን አያስረዳምና እንግዲያውስ ለባሕሪዋ የሚታወቅ ስም የለም ይላል። ነፍስ የሚለው ራሱ የባሕሪ ስሟን በትክክል የሚገልጽ ስም አይደለም። ነፍስ ማለት ባለፈውም እንደተመለከትነው እንደተማማርነው ነፍስ ማለት ሕይወት ማለት ነው፣ እስትንፋስ ማለት ነው። ነፍስ ሕይወት ትባላለች፣ እስትንፋስ ትባላለች። በዚህ መንገድ የምትጠራው። ስለዚህ ነፍስ ማለት በቃ ሕይወት እስትንፋስ ማለት እንጂ በትክክል ባህሪዋን የሚገልጥ አይደለም። ነፍስ ማለት ልብ፣ ልቡና፣ ቃል ማለት እንጂ ወይም የአካሏን ግብር የእርሷ የምትገለጥበትን ግብር መግለጥ እንጂ የመጨረሻ ውስጣዊ የሆነውን ባህሪዋን ማንነቷን የሚተነት የሚገልጥ ስም አይደለም ነፍስ የሚለው ስም ራሱ። ስለዚህ እኒህ ባህሪያቶቻቸው የማይታወቁ ሁለት ነገሮች ስጋና ነፍስ ናቸው። በተዋህዶ አንድ አካል አንድ ባህሪ በመሆን ነገር ግን አካላቸው ባህሪያቸው ሳይጠፋ የሁለቱም ሁለትነትን አጥፍተው በተዋህዶ የሚኖሩት ማለት ነው። በዚህ ተዋህዶ ነው ሰው አንድ አካል አንድ ባህሪ ሆኖ ሰው የሚባለው። ስለዚህ ይሄ ተዋህዶ የሰው ልጅ የነፍሱ ርቀት፣ የነፍሱ ባህሪው አይመረመሬነት፣ የስጋው ባህሪ አይመረመሬነት፣ ደግሞ የተዋህዶው ደግሞ አይመረመሬነት ሲዋሃድ ደግሞ ሁለቱ አካላት ሳይጠፉ በታቅቦ በመጠባበቅ የመኖራቸው ምስጢር እጅግ ረቂቅ ነው፣ እጅግ ግሩም ነው። የሰው ልጅ ይህን ያህል ከረቀቀ ከከበደ እንኳን እግዚአብሔር ምን ይረቅ ይሆን? ይህን የሰራው ጥበበኛ ምን ይጠብ ይሆን? በጥበብ እጅግ በጣም ግሩም ነው፣ ድንቅ ነው። ስለዚህ የሰውን ተፈጥሮ ስናይ ጊዜ የእግዚአብሔርን ስራ ማድረቅ ይጠይቃል ማለት ነው። ሰው እንዲሁ ዝም ብሎ ደርሶ የተገኘ አይደለም። ዝም ብሎ ደርሶ ራሱን በራሱ ያስገኘ ፍጥረት አይደለም ሰው። ወይም ደግሞ እንዲሁ ዝም ብሎ እንዲሁ በዝግመተ ለውጥ እንደ ዳርዊን አስተሳሰብ የመጣ አይደለም፣ ሊሆን አይችልም። እንዲህ የሆነ ውስብስብ የሆነ ማንነት ያለው የሰው ልጅ እንዲሁ ደርሶ የሚገኝ ሊሆን አይችልም። በተለይ በሕክምናውም ዓለም ምሁራኑ ወይም ባለሙያዎቹ እንደሚገልጹት እጅግ በጣም የሰው ልጅ ውስብስብ ያለ የተወሳሰበ ረቂቅ የሆነ እንደሆነ በጣም ይገልጣሉ። እያንዳንዱ የሰው ልጅ ውስጡም ውጩም የአካል ክፍሉ ስሪቱ አወቃቀሩ ሲታይ እጅግ በጣም ረቂቅ ነው። እግዚአብሔር ደግሞ በዛ ውስጥ ደግሞ ምን ያህል አስማምቶ አዋህዶ ምን ያህል ደግሞ በመጋቢነት እንዳስቀመጠው ስናይ በጣም የሰው ልጅ ድንቅ ነው። ስለዚህ እግዚአብሔርን ግሩም ግብርከ፣ እግዚአብሔር ሆይ ስራህ ድንቅ ነው እያልን በሰው ልጅ ተፈጥሮ በተፈጥሯችን ውስጥ እግዚአብሔር እናደንቀዋለን። እኛ እኮ ራሳችን በራሳችን እኮ ተፈጥሯችን እኮ መርምረን እኮ ማወቅ አንችልም እኮ። እንዴት እንደምንናገር፣ እንዴት እንደምናስብ፣ እንዴት ደማችን እንደሚዘዋወር፣ እንዴት በዛ ህይወት እንዳለ፣ ነፍሳችን እንዴት ተዋህደ ከስጋችን ጋር እንዴት እንደተዋህደች ማወቅ እንችላለን? አንችልም። እኛ እኮ ራሳችን በራሳችን ስለ ራሳችን እንኳ በቂ እውቀት የሌለን ሰዎች ነን። ራሳችን ስለ ራሳችን በቂ እውቀት ከሌለን ስለ እግዚአብሔር ባህሪ እናጠናለን ወይም ደግሞ እግዚአብሔርን ካላየሁህ የለህም ልንለው አንችልም። ስለ ራሳችን ሳናውቅ ስለ እግዚአብሔር እንዴት እናውቃለን ብለን እንዴት ደፍረን ልናገር እንችላለን? በተገለጠው በተሰጠን ልክ ካልሆነ በቀር። እግዚአብሔርን ካላየሁት አላምንም የሚሉ ሰዎች አሉ። አሁን ሲኦልን ገሃነምን የት አይተው ነው፣ እግዚአብሔርን የት አይተው ነው ስለ እግዚአብሔር የምታስተምሩ የሚሉ አስተሳሰቦች አሉ። አሁን በተለይ የሃይማኖት ሰዎችን የሚጠይቋቸው ማለት ነው። በፍልስፍናው ዓለም እንራቀቃለን የሚሉ ሰዎች ከጥንትም ጀምሮ ማን አይቷቸው ነው፣ እንዲሁም ማን ሄዶ እግዚአብሔርን ስለምን ካለ ለምን አናየው የሚሉ ጥያቄዎች ይነሳሉ። የእኛን ነፍስ እንኳ ማየት እንችላለን? ሕይወት ሆኖ የሚያንቀሳቅሰን አካል እንኳ ማየት እንችላለን? መረዳት አንችልም። ታዲያ ሰው ራሱን በራሱ ማየት የማይችል ከሆነ የፈጠረውን ጌታ እንዴት ሊያዩ ይችላል? አይችልም። ከራሱ እንኳ ተፈጥሮ ብንነሳ ፍጥረት የማይመረመር መሆኑን እንረዳለን ማለት ነው። ታዲያ በዚህ ርቀት ውስጥ በዚህ መደነቅ ውስጥ ነው የሰው ልጅ እግዚአብሔር ያስቀመጠው። የእግዚአብሔር የድንቅ ስራው መገለጫ ነው። የሰው ልጅ የድንቅ ስራው ከማያልቀው ድንቅ ስራው ከማያልቀው ከማይፈጸመው አድናቆቱ በሰው ውስጥ ብቻ እንኳ ስናየው እግዚአብሔርን በሰው ውስጥ ያለው መደነቁ እንኳ አይፈጸምም። በሰው ውስጥ ያለው መደነቁ እንኳ ከመደነቅ በላይ ነው። እንደ እግዚአብሔርነቱን ማድረግ እንዴት ይቻላል? አይቻልም። በዚህ መንገድ ነው እግዚአብሔር ያስቀመጠው የሰው ልጅ። ታዲያ የሰው ልጅ በእነዚህ በሁለቱ በነፍስና በአራቱ ባህርያት ግብሮቹ እንስሳትን የሚመስልበት ግብር አለው፣ መላእክትን የሚመስልበት ደግሞ ግብር አለው። ግብር አለው። ለሰው ባህሪ እንስሳዊ ያለው፣ ባህሪ መላካዊ ያለው ምን ማለት ነው? ሕይወት እንስሳዊም አለው፣ ሕይወት መላካዊም አለው፣ ሕይወት ሰብአዊም አለው። ለሰው ባህሪ እንስሳዊ ያለው ማለት እንግዲህ ባህሪ እንስሳዊ ማለት ሰው ምግብ ቢያጣ ይጎዳል። ካልበሉ ሬሳ ካልለበሱ እንስሳ እንዲሉ አባቶቻችን። ስለዚህ ካልበላ ካልጠጣ ይጎዳል። እንስሳዊ ግብር እንዳለው ያጠይቅ ዘንድ። ባህሪ መላካዊ ሰው ካልበላ ካልጠጣ እንደሚጎዳ ሁሉ ካላነበበ፣ ካልጾመ፣ ካልጸለየ፣ የነፍስ ስራ ካልሰራ በነፍሱ ይጎዳል። መላካዊ ባህሪው ይቀዘቅዝበታል፣ ስጋዊ ባህሪው ይሰለጥንበታል። ስለዚህ መላእክትን የሚመስልበት ግብር አለ፣ እንስሳትን የሚመስልበት ግብር አለ። በስጋ ግብሩ እንስሳትን ይመስላል፣ በነፍስ ግብሩ መላእክትን ይመስላል። ሰው ስጋ ብቻ አይደለም፣ መንፈስም ነው። መንፈስ ብቻ አይደለም፣ ስጋም ነው። ስለዚህ ሰው እንስሳ ብቻ አይደለም፣ ሰው አውሬ ብቻ አይደለም፣ ከአውሬ የመጣ አይደለም። ሁለቱንም አዋህዶ ማለት ባህሪያቸው የእንስሳዊ ባህሪንም ግብርን ማለት ነው፣ መላካዊ ግብርንም አዋህዶ በአንዱ አካል ውስጥ የገለጠ ነው የሰው ልጅ ማለት ነው። በዛ መንገድ ነው ያለው። ስለዚህ ለሰው ባህሪ ሁለቱም ባህሪ እንስሳዊ፣ ባህሪ መላካዊ ነው ያለው የሚለውን በጣም መያዝ በጣም ይጠይቃል ማለት ነው። ሌላ ሕይወት እንስሳዊ አለ፣ ሕይወት መላካዊ አለ፣ ሕይወት ሰብአዊ አለ። ቅድም እንዳልነው ሕይወት እንስሳዊ በተፈጥሮ ለእንስሳት የሚሰጣቸው ደመ ነፍስ ነው ወይም ሕይወት ነው። በሞት ይነሳል፣ ፈርሰው በስብሰው ይቀራሉ፣ ከዚህ ደረሱ አይባሉም። ሕይወት መላካዊ ለመላእክት በተፈጥሮ የተሰጠ ሕይወት ነው፣ አይወሰድባቸውም፣ ለዘላለም ይኖራል። ስለዚህ መላእክት ሕይወታቸው ዘላለማዊ ነው፣ አይሞቱም፣ አይፈርሱም፣ አይበሰብሱም፣ ዘላለማውያን ናቸው። ሕይወት ሰብአዊ ሁለቱንም አጣምሮ የያዘ ነው። በነፍሱ መላካዊ ሕይወት አለው፣ በስጋው እንስሳዊ ሕይወት አለው። ስለዚህ ለሰው ልጅ ሕይወት ሰብአዊ በተፈጥሮ ይሰጠዋል፣ በሞት ይነሳዋል፣ ይፈርሳል፣ ይበሰብሳል። እንደገና ደግሞ በትንሣኤ ዘጉባኤ ይመለስለታል። ነፍስና ስጋ እንደገና ስጋ ከተለያየበት ከአራቱ ባህሪያት መጥቶ ስጋ ሆኖ ነፍስና ስጋ ተዋህዶ በትንሣኤ ዘጉባኤ ይቀጥላል ማለት ነው። ይሄ የሰው ሕይወት ነው። ስለዚህ ሰው ራሱ ሁለቱንም አዋህዶ የያዘ ፍጥረት ነው ማለት ነው። ማለት ባህሪ ሰብና ባህሪ እንስሳን ማለት ግብረ እንስሳንና ግብረ መላእክትን አዋህዶ አጣምሮ በአንድ የያዘ ሰው ነው ማለት ነው። በዚህ መንገድ የሰው ልጅ ይገለጣል። ስለዚህ ሰው እንስሳዊ ባህሪ ያለው፣ መላካዊ ባህሪ ያለው በዚህ መንገድ የሚገለጠው። ስለዚህ እንስሳትን የሚመስልበትን ግብር ስንዘረዝራቸው ባህሪ እንስሳዊ የምንላቸው ከአራቱ ባህሪያት መፈጠሩ፣ እንግዲህ እንስሳትም ከአራቱ ባህሪያት የተፈጠሩ ናቸው። ግን የአራቱ ባህሪያት ጠባይና ሁኔታ፣ አመጋገባቸው፣ ምግብናቸው ራሱ በእንስሳትና በሰው ልጅ በእጽዋትም ይለያያል። በእጽዋትም ይለያያል። እንስሳት ሲሆኑ ያንቀሳቀሳቸዋል፣ እጽዋት ሲሆኑ አያንቀሳቀሳቸውም። ሰው ሲሆን ግን ደግሞ ልዩ ነው ማለት ነው። የነፍስ ማደሪያ መሳያ ነው የሚሆን ደግሞ አራቱ ባህሪያት በሰው ሲሆን፣ በእጽዋት ሲሆን ግን እጽዋት ያድጋሉ፣ አፈር ይመገባሉ፣ ውሃ ይጠጣሉ፣ ሲሳበቁ እሳት ይወጣቸዋል። ስለዚህ በዛ መንገድ ነው። የእንስሳት ግን ያንቀሳቀሳቸዋል ማለት ነው። ከዚያ በግዘፈ አካላቸው፣ በደመነፍስ ማሰብ፣ መብላት መጠጣታቸው፣ ሕይወት እንስሳዊ፣ እንደገና ሩካቤ ስጋ፣ ያ ማለት ግብረ ስጋ መጋባት ማለት ነው። መውለድ፣ መዋለድ፣ ፍትወት፣ መተኛት፣ መነሳት፣ የእውቀት ማነስ፣ እነዚህ ሁሉ እንስሳት የሚመስልበት ግብር ነው። የሚመስልበት ግብር ነው። ለዛም ነው ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ በመዝሙር 49 ቁጥር 20 ላይ ሰው ክቡር ነበር፣ የከበረ ነበር፣ ነገር ግን ልብ እንደሌላቸው እንደ እንስሳ ሆነ ይላል። ቅርጹ ተለውጦ እንደ እንስሳ ሆነ ማለት አይደለም፣ ግብሩ ነው። በግብሩ እንስሳትን መሰላቸው ነው። ሰው መላካዊ ግብሩን ትቶ እንስሳት ብቻ የሚሰሩትን ወይም ደግሞ ስጋዊ ብቻ የሚሰራ ከሆነ እንደ እንስሳ ሆነ ማለት ነው። በዛ መንገድ ነው የተቀመጠው። በሌላ መልኩ የሰው ልጅ መላካዊ ባህሪ ያለው፣ መላካዊ ባህሪ ደግሞ ሲዘረዘሩ በሃይማኖት አንድ መሆን ከመላእክት ጋር በህብረት መንፈሳዊነት በአንድነት እንደ መላእክት ሕይወትን ገንዘብ በማድረግ በንጽህናው በቅድስናው ልክ የደቂቀ ሴትን ወይም የሴት ልጆች የሰማይ መላእክት እንደሚላቸው እመቤታችንም እንዲሁም የመላእክት እህት እንደሚላት ይህ በንጽህናቸው በቅድስናቸው ነው። መላእክት ባህታውያን፣ ገዳማውያን፣ ቅዱሳን በንጽህናቸው መላእክት ይባላሉ። መላእክት ይባላሉ። በንጽህናው ሰው መላእክትን ይመስላል። እንዲሁም ደግሞ ፍጻሜው የሰው ልጅ ያለ ጋብቻ መላእክትን መስሎ መኖር ነው። ወኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር እሙንቱ በሰማያት፣ እንደ መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡም ተብሎ እንደተጻፈ በማቴዎስ ወንጌል ምዕራፍ 21 ከቁጥር እዛው ጀምረን ከ20 ጀምረን ማለት ስናነብ እና በመጾሙ በመጸለዩ በዚህ ሁሉ መላእክትን ይመስላል የሰው ልጅ። ስለዚህ ሰው ስጋ ብቻ አይደለም መንፈስም ነው፣ መላእክትን ነው ይመስላል። መብላት እንደሚያስፈልገው መጾም ያስፈልገዋል። መጠጣት እንደሚያስፈልገው መጾም ያስፈልገዋል። ግዙፍ እንደሆነ ረቂቅም ነው። እንደሚያገባ፣ እንደሚጋባ፣ እንደሚዋለድ በዘላለማዊ ሕይወት ከክርስቶስ ጋር አንድ በመሆን በመዋሃድ ሙሽራው ክርስቶስን ተዋህዶ ደግሞ ይኖራል። ስለዚህ ይህ ሁሉ ማየት በጣም ይጠይቃል ማለት ነው። ለዛም እኮ ነው አኮ በኅብስት ክመ ዘየሐዩ ሰብእ፣ ሰው በእንጀራ ብቻ አይኖርም በእግዚአብሔርም ቃል ጭምር ነው እንጂ ተብሎ የተጻፈ ማለት ነው። በአጠቃላይ ሰው በነፍስ ግብሩ መላእክትን ይመስላል፣ እንደ መላእክት ይኖራል፣ ከመላእክት ጋር ይኖራል። በዚህ መላእክትን ይመስላል፣ በዚያ ግብሩ ደግሞ እንስሳት ይመስላል። ሁለቱንም አዋህዶ የያዘ ነው የሰው ልጅ ማለት ነው። ስለዚህ ሰው ስንል የአራቱ ባህርያት ግብራት ውሁድ፣ የነፍስ ግብራትና የአራቱ ባህርያት ውሁድ፣ እንደገና ደግሞ በግብሩ በባህሪው በጠባዩ እንስሳትን እንደገና ደግሞ መላእክትን የሚመስል ልዩ ፍጥረት መሆኑን በጣም ማወቅ ይጠይቃል ለማለት ነው። ከዚህ ቀጥለን ደግሞ የምናየው ንግበር ሰበብ።